ጥልቅ ጥናታዊ ጽሑፍ በእግዚአብሔር ስም እናመሰግናለን። የአገልግሎት ዘመኖትን ያርዝምልን፣ እግዚአብሔር ይስጥልን። ከዚህ በመቀጠል በብፁዕ ቅዱስ አባታችን ብፁዓን አባቶች ጊዜያችን ለመጠቀም እንችል ዘንድ ምንም እንኳን ብፁዕ አባታችን በሰፊው የነካኩት ቢሆንም እናት ቤተክርስቲያን የሰላም እናት፣ የሕግ ምንጭ፣ የአስተዳደር መምህር የሆነችው እናት ቤተክርስቲያን በዘመናት ሁሉ በፈተናዎች ውስጥ ያለፈች ቢሆንም በአሁኑ ሰዓት ደግሞ ያሉትን ወቅታዊ የቤተክርስቲያን ፈተናዎችና መፍትሄዎቻቸውን በሚመለከት ወንድማችን መላከ መዊ ቀሲስ ሳሙኤል እሸቱ የትንሣኤ ዘጉባኤ ማተሚያ ቤት ዋና ስራ አስኪያጅ በአጭሩ ያቀርቡልናል። ወደ ወንድማችን።
ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበሩ የጠቅላይ ጽሕፈት ቤቱ ምክትል ስራ አስኪያጅ፣ የጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች፣ የዚህ ታላቅ ጉባኤ ተሳታፊዎች፣ እንደ እግዚአብሔር ፈቃድ እንግዲህ ብፁዕ አባታችን አቡነ ሳሙኤል ሰፋ ያለውን ጊዜ ወስደው ጥናታዊ ጽሑፋቸውን ስላቀረቡ እኔ በመጠኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወቅታዊ ፈተናዎችን እንዲሁ በመጠኑ ዳሰስ ዳሰስ ለማድረግ ጥረት አደርጋለሁ። ወቅት በሚለው ጉዳይ ላይ ግን የተወሰነ ጊዜያትን የሚያሳይ ስለሆነ እንደው generation ወይም ትውልድ ተብሎ የሚጠራው ብዙ ጊዜ የ40 ዓመት እንደዚህ ስለሚሆን የእነዚህ የ40 ዓመት ወቅትን አንዳንዶቹን ደግሞ sense የሚሰጡ ከሆነ የአሁኖቹን እያላችሁ ውሰዱ። ምክንያቱም ሌላ ትርጉም እንዳይሰጥብኝ ስለምፈልግ ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሚታወቀው በተለያዩ ዘመናት ፖለቲካዊና ማህበራዊ ርዕዮትን ይከተሉ በነበሩ መንግስታት ለ2000 ዘመን በላይ የክርስትናን እውነት በአፍሪካ continent ወይም ክፍለ ዓለም ውስጥ የሰበከች፣ የክርስትና እውነትም ሳይበረስ ተጠብቆ እንዲኖር ያደረገች ቤተ ክርስቲያን ናት። ግን ባሳለፈችው ረጅም ጉዞ ውስጥ በውጭም በውስጥም የሚገጥሟትን ፈተና ተቋቁማ አሁን ባለንበት ዘመን ብትደርስም በዚህ ዘመን ውስጥ ግን ብዙዎቻችንን የሚያስማማን ነገር ይኖራል። ተደማጭነቷ፣ መፈራቷ፣ መከበሯ እየቀነሰ መጥቷል የሚል አስተሳሰብ ስላለ ይሄንን መሰረት አድርገን በመጠኑ የተወሰነ ነገር እንነጋገራለን። የጽሁፉ ዓላማ ቤተ ክርስቲያኒቱ የገጠማትን ፈተናዎች መለየትና ፈተናውን የምንወጣበትን መንገድ ማሳየት ነው። ቤተ ክርስቲያኒቱ በጠላቶቿ እየተደረገ ያለው ጥቃት መጠንና ግዝፈቱን በማሳየት የማንቂያ ደወል ነው። ሁላችሁ የምታውቁት ነገር ስለሆነ ለውይይት የሚረዱ ሀሳቦችን ለማቅረብ ያህል ነው። እንዲሁም ከወቅቱ ተጨባጭ ሁኔታ አንጻር ቤተ ክርስቲያኒቱ ሐዋርያዊ አገልግሎቷን እንዴት አድርጋ ራሷን አብቅታና አስታጥቃ ተልኳን መፈጸም ትችላለች የሚለውን ነገር ሀሳብ እንድንሰጥበት ጽሁፉ ትንሽ ያመለክታል። እንግዲህ የቤተ ክርስቲያኒቱ የመደመጥ፣ የመሰማት፣ የመፈራት፣ የመከበር ጉዳዮች ቀንሰዋል ብለው አንዳንዶች ሀሳብ ሲሰጡ ምንም እንኳን በ research መንገድ የተጠና ግብዓት ይዘን ባይሆንም በየዕለት ከምናወራው ወሬና ንግግር አንጻር ተጋላጭነቷ በማህበራዊ ቀውስ ውስጥ ያለውን ሕዝቧን ማዕከል ያደረገ እንቅስቃሴ ከማድረግ ይልቅ በቸልተኝነት ብዙ ጊዜ መጓዟ፣ እንዲሁም የቤተ ክርስቲያኒቱ አስተዳደር መንፈሳዊ መስመሩን ስቶ በመንፈሳዊ ቤት ዓለማዊነትና መንፈሳዊነትን የሚለየው መስመር መደብዘዙ፣ ለከፍተኛ የቤተ ክርስቲያን ኃላፊነት የሚመረጡ በየደረጃው ማለት ነው አካላት ለተልእኮ ተዘጋጅቶ አብቅቶ የማቅረብ ሂደቱም ደከም ማለቱ፣ ከዘመናዊ አሰራር ይልቅ ልማዳዊ አሰራርን መከተሉ ወይም ደግሞ መዋቅራዊ አደረጃጀቱ ደካማ መሆንና ስትራቴጂያዊ እቅድ አለመኖር፣ የችግር አፈታቶች ስልቶቻችንም ቅዱስ መጽሐፍን መሰረት ያላደረጉ መሆን፣ የወንዝ የጎጥ አሰራር መበርከት፣ ከቤተ ክርስቲያን ይልቅ ፖለቲካዊ ወገንተኝነት መኖር፣ ውስጣዊ ችግርን በውይይት በሰከነ ሁኔታ ለመፍታት ያለመቻል፣ ጥሪንና ተልእኮን የተገነዘቡ አገልጋዮች እጥረት መኖር አንዳንድ ጊዜ እንደ መጥፎ አጋጣሚ ወይም ደግሞ ላለመደመጥ እንደ ምክንያት ተወስዷል የሚል ሀሳብን የሚያነሱ አሉ። በኋላ ታዳብሩበታላችሁ እናንተ። መልካም ሁኔታዎች ስናይ እንደ ጥሩ አጋጣሚ የቤተ ክርስቲያኒቱን የአብያተ ክርስቲያናት ቁጥር መጨመር፣ የፋይናንስ አቅም መጠናከር፣ በዚህ በውሉደ ክህነት ደግሞ የጳጳሳት የኤጲስቆጶሳት ቁጥር የቀሳውስቱም ጭምር መጨመር፣ መዋቅራዊ አደረጃጀቱ ከላይ እስከታች መውረዱ፣ በውጭ ሀገር የቤተ ክርስቲያኒቱ አገልግሎት ከተጠበቀው በላይ በስፋት መከናወኑና አንዳንድ የስነ መለኮት ኮሌጆች ዳግም መከፈታቸውና ማሰልጠኛዎች መጠናከራቸው ይሄ እንደ መልካም ሁኔታ በቤተ ክርስቲያኒቱ ወቅታዊ ይዘት ላይ የምንመለከተው ነው። እንግዲህ የቤተ ክርስቲያኒቱን ፈተናዎች ስንመለከት ሁለት ነው። ያ ሁል ጊዜ እንደምንረዳው ውጫዊ አለ፣ ውስጣዊ ፈተና አለ። በውጫዊ ፈተና ውስጥ አራት፣ እኔ በእኔ መረዳት እናንተ ታዳብሩታላችሁ፣ አራት ዋና ዋና ፈተናዎች በዚህ ዘመን ቤተ ክርስቲያኒቱን ገጥመዋታል ብዬ አስባለሁ። የመጀመሪያው መንጋውን በመንጠቅ በመዝረፍ በፕሮቴስታንቱ ወይም የፕሮቴስታንት ካፒታሊዝም በምንለው በሱ የገጠማት ትልቁና ዋናው ፈተና ነው። እንደምገምተው ይሄን ያህል ተግዳሮት በቤተ ክርስቲያኒቱ ኖሯል ለማለት ያስቸግረናል። ሁለተኛውና ደግሞ አሁን ሌላው ቁስል የጸረ ክርስቶስ ኃይላት ወይም ይሄ አክራሪ ወይም fundamental Muslim የምንላቸው በእነሱ የሚደረግ ጥቃት ነው። ሶስተኛው ብዙ ጊዜ ባንሰማውም በተግባር ግን እየታየ ያለው የዚህ የድህረ ዘመናዊነት ወይም post modernism የምንለው አመለካከት በአዲሱ ትውልድ ላይ፣ እንደምታውቁት የኢትዮጵያ ሕዝብ ቁጥር ከፍተኛውን የያዘ ወጣቱ ስለሆነ ይሄም አሳሳቢ ጉዳይ ስለሆነ ነው። የድህረ ዘመናዊነት ፈተናም እንደዚሁ ነገ በሃይማኖት አባቶችን የሚተኩ የዛሬዎችን ሽማግሌዎች እግር ተከትለው የሚሄዱ ሰዎች ይኖራሉ ብለን እንድንጠይቅ የሚያደርግ ፈተና ነው። አራተኛው ደግሞ በእኔ እምነት በዚህ በፌዴራሊዝም አወቃቀር ቤተ ክርስቲያኒቱ የተጠቃችበት የተፈተነችበት እንዲሁ ፖለቲካዊ ይዘት ያለው ፈተናዎች ናቸው። እንግዲህ ሁላችሁ እንደምታውቁት በዚህ በፕሮቴስታንቲዝሙ የሚገጥማት ፈተና አጠር አጠር አድርጌ ነው፣ ይቅርታ ምሳ ላይ ስላላችሁ የምናገረው። የመጀመሪያው ኦርቶዶክሳዊ አስተምሮን ሁላችሁም እንደምታውቁት መቀየር፣ ማላላት፣ ማጥፋት፣ ማንበርከክ ነው። ይሄ ተደጋግሞ የተባለ ከተሐድሶ ከሌሎችም ሀሳቦች ጋር ተነስቶ የተባለ ስለሆነ አላብራራውም። ሌላው ኦርቶዶክሳዊ መዋቅርን ደግሞ መናጥ፣ በተለያዩ አመጾች፣ ረብሾች፣ ሁከቶች ለሕግ ለስርዓት በማይታዘዙ ሰዎችን በማነሳሳት መዋቅሩን መተቸት፣ የደካሞች የተልፈሰፈሱ ወይም ሰፊ አመለካከት የሌላቸው ሰዎች ስብስብ እንደሆነ አድርጎ መተቸት፣ ማናናቅ። ሌላው ደግሞ መበጣጠስ፣ ታችኛው ለላይኛው ማዕከለኛው እንደዚሁ እንዳይታዘዝ እንዳይናበብ በምን አገባህ መንፈስ እንዲሆን ማድረግና ማቃለል ናቸው። ይሄ seriously ካያችሁት በዚህ በፕሮቴስታንቲዝም ካፒታሊዝም ቤተ ክርስቲያኒቱ ላይ የሚደረጉ ጥቃቶች ናቸው። ሁሉንም ከጀርባ ስትመለከቱ እነዚህ ነገሮች ይኖራሉ።
ሌላው ይሄው አካል ፖለቲካዊ ጫናንም በቤተ ክርስቲያኒቱ ላይ በአሁን ሰዓት እየፈጠረ ነው። ለምሳሌ የኦርቶዶክስ ቤተ ክርስቲያን የጨቃኞች ሃይማኖት፣ የጨቋኞች ሃይማኖት እንደሆነች አድርጎ ማሳየት፣ የተወሰኑ ብሔሮች ወይም አቅጣጫ ሰሜን something እንደዚህ የዛ አካባቢ ሃይማኖት አድርጎ የመስበክ ባህል ከክፍለ ሀገር ስለመጣችሁ ብዙዎቻችሁ ቅድም ብፁዕ አባታችን እንደተናገሩትም ይሄ ከፍ ባለ ሁኔታ መታየት፣ በክልል አስተዳደር ውስጥ በተለይ በደቡቡ፣ በምስራቁ፣ በምዕራቡ አካባቢ ቤተክርስቲያኒቱ ተሰሚነት እንድታጣ ማድረግ፣ ነባር ይዞታዎቿን መንጠቅ፣ የመሬት ወረራ እንዲካሄድባት ማድረግ፣ ህዝቡ በቤተ ክርስቲያኑ ተስፋ እንዲቆርጥ በአመራሩም ጭምር የታሉ ጳጳሳቱ፣ የታሉ ስራ አስኪያጁ፣ የታሉ አለቆቹ፣ የታሉ ካህናቱ እያለ ተስፋ እንዲቆርጥ ማድረግ፣ ህገ መንግስታዊ መዋቅርን በመጠቀም የቤተ ክርስቲያኒቱን መብቶች፣ ጥያቄዎች በአግባብ እንዲመለሱ አለማድረግ። ይህ እንግዲህ practical የሆኑ ነገሮች ናቸው። አንድ ቤተ ክርስቲያን ካርታ ጠይቃ ወይም የይዞታ ማረጋገጫ እንዲሰጣት ብላ ወይም አዲስ ቤተ ክርስቲያን ለመትከል ጠብቃ የሚወስድባት ጊዜ እጅግ ረጃጅሞች ናቸው ማለት ነው በእነዚህ አካባቢዎች። ይሄ አመራሩን ይሄ አካል ስለያዘው ማለት ነው እና ይሄ አንዱ ፈተና ነው። እንዴት እንከላከል? አለፍ አለፍ አድርጌ እናገራለሁ። በየደረጃ ያሉትን መዋቅሮች ማጠናከር። ይሄ ደግሞ ክስተት ለቤተ ክህነቱ በሪፖርት መልክ እየቀረበ ሪፖርቱን ቤተ ክህነቱ በአፋጣኝ ገምግሞ የአካባቢውን ችግር የሚፈታበትን አሰራር መፍጠር፣ ፌስቡኩ፣ ሌላው ማህበራዊ ድረገጽ ካራገበው በኋላ ነው ቤተ ክህነቱ እንደገና ቀና የሚለው። ይሄንን የመረጃ ልውውጣችን እጅግ ፈጣንና ምላሹ ደግሞ immediate መሆን ወዲያው መሆን መቻል አለበት። ይሄ ከሁላችንም የሚጠበቅ ነው። ኦርቶዶክሳዊ የበጎ ፈቃድ የህግ ባለሙያዎች፣ ሌሎችንም ዘርፎች ማዋቀር ይቻላል። በተለይ እንደምታውቁት ይሄ የህግ ባለሙያዎች ህገወጦችን ለፍርድ አቅርቦ ከሶ ማስቀጣት የሚችል የተጠናከረ በግብረ ኃይል መልክ በ task force መልክ ቤተ ክህነቱ ማዋቀር አለበት ማለት ነው። እየተደፈርን የመጣንበት አንዱ ምክንያት ከመግለጫ ያለፈ በህጉ መስመር ከሶ ተሟግቶ ረቶ እስከ ፓርላማ አድርሶ እነዚህ ኃይላትን የመቃወም ነገር የለንም። I think የምትረዱኝ ይመስለኛል። እና ይሄ መጠናከር መቻል አለበት ነው። ሌላው የካህናት ስልጠና ወቅቱን በዋጀ መልኩ ከማዕከል እስከ አጥቢያ የተለመደ ቢሆንም የማጠናከር ስራ መስራት፣ የቤተ ክርስቲያኒቱ ተተኪ ወጣቶች ላይ 2000 ዓመት ያስቆጠረችው ትልቂቱ ቤተ ክርስቲያን ከዚህ የበለጠ እንቅስቃሴ ንቅናቄን መፍጠር ነበረባት። እንደተኛን ይሰማኛል በእኔ እምነት። ስለዚህ ይሄንን ማድረግ፣ ኦርቶዶክሳዊ ስርዓቶቻችን፣ ትውፊቶቻችን በእድሜም በጾታም ቅዱስ መጽሐፍን መሰረት ያደረጉ መሆናቸው እየተጠቀሰ ትምህርት መሰጠት ይገባዋል። እምነትን የመጠበቅ ስራን የሚሰሩ በተለይ እዚህ ላይ ትኩረት ሊሰጥ ይገባል። ሰባኪያነ ወንጌል፣ የኮሌጅ መምህራን፣ ሊቃውንት በየአብነት ትምህርት ቤቱ ያሉ ከሊቃውንቱ ጉባኤ ጋር በግብረ ኃይል መልክ የ task force መልክ ተጣምረው ለወቅታዊ የፕሮቴስታንት አዳዲስ ክስተቶችና አስተምሮች ወቅታዊና ፈጣን የሆነ ምላሽ ለመስጠት መደራጀት ይገባቸዋል። ይሄም በጣም በጣም አስፈላጊ ነገር ነው። ሌላው ችግሮችን ሁሉ ወደ አንድ አካል የመገፍተር አንዱን ተጠያቂ የማድረግ ዝንባሌን መግታት፣ ይሄማ ችግር የፓትርያርኩ ነው፣ ይሄማ የጳጳሱ ነው፣ ይሄማ የስራ አስኪያጁ ነው ማለትን ትተን በተሰጠን መክሊት መጠን ከታች የአጥቢያው ሰራተኛ አንስቶ እስከ ላይ ድረስ ግዴታውን መወጣት የሚችልና ጉዳዩን ወደ ሌላው መገፍተር የሚያቆም ከሆነ ቤተ ክርስቲያናችን ክብሯ ይጠበቃል ብዬ አምናለሁ። ሌላው በተጠናና በታቀደ መልኩ ባህልን፣ ታሪክን መሰረት ያደረጉ የወንጌል አገልግሎቶች ኦርቶዶክሳዊ አምልኮ ስርዓቶችን enculturation ይሉታል በዚህ በስነ መለኮት ቋንቋ። የአንድን ባህል መሰረት አድርጎ ኦርቶዶክሳዊ የሆነውን አስተምሮ ማስተማር። እንዲሁም ኢትዮጵያ በእስልምና በአፍሪካ ውስጥ ያለውን መስፋፋት እንዳገደች፣ የራሷ ሙስሊሞችም እንደምትጨክን እንደምትጨቁን አድርገው ያስተምራሉ። እኛ ባህላችን እስላሙ ክርስቲያኖስ ቤተ ክርስቲያኒቱን ቀድሞ ማዳከምና ማፍረስ ይገባል የሚሉ ፖለቲከኞች የሚያቀነቅኑት ነው፣ ሌላ ሀሳብ አይደለም። ቤተ ክርስቲያኒቱ ከፈረሰች ሀገር ትፈርሳለች ብለው የሚያቀነቅኑ ጽንፈኞች ቤተ ክርስቲያኒቱ ላይ በየቀኑ ድንጋይ የሚወረውሩት ለዚህ ነው። የእኛ ዝምታ ደግሞ የተመቻቸው ይመስለኛል። ማለት መልሶቻችን ደከም ማለታቸው ማለት ነው። እነዚህ ሰዎች ቤተ ክርስቲያኒቱን ንብረቶች ያዘርፋሉ፣ የማምለኪያ ቦታዎቻችንን መቅደሱን ያቃጥላሉ፣ ነባር ይዞታዎቻችንን ይነጥቃሉ፣ ሕጋዊ እንዳይሆኑ ያደርጋሉ። የተቀደሱ ስርዓቶቻችን የምንፈጽምባቸው እንደ ጥምቀተ ባህር፣ እንደ መስቀል አደባባይ የሆኑትን ለልማት ብለው ወይ ይቀማሉ፣ አሊያም ከአዲስ መጣ ሃይማኖት ጋር ተቀላቅላችሁ ተጠቀሙበት ይላሉ። ተከታዮቻችንን ያሸማቅቃሉ። የፖለቲካ ሀሳባቸውን ለመጫን ግፊት ያደርጋሉ። አንዳንዴም ጥቃት አድራሾችን አሰልጥነው በቤተ ክርስቲያኒቱ ላይ ያዘምታሉ። ስለዚህ ይሄን ፈተና ለመቋቋም አሁንም በዛ ባልኳቸው አሰራሮች አንደኛ አሁንም የሕግ ባለሙያ ማጠናከር ይገባናል። በአካባቢው ላይ ቤተ ክርስቲያኒቱ ንቁ ማህበራዊ ተሳትፎ ማድረግ መቻል አለባት። ያ ችግር ፈጣሪ ማህበረሰብ ላይ ክሊኒክ በመስራት፣ ትምህርት ቤት በመስራት፣ ጤና ጣቢያ በመስራት ያንተ ቁስል የኔ ቁስል ነው፣ ያንተ ችግር የኔ ችግር ነው እንድትል ቤተ ክርስቲያኗ ማድረግ ይገባናል። ይሄ መሰረታዊ ነገር እንደ ተራ ነገር እንዳትመለከቱት መሰረታዊ ነገር ነው። በአመራር ላይ ያለው የቤተ ክርስቲያን አካልም የችግሩ ዋነኛ ተጋፋጭ ሆኖ ከህዝቡ ጋር መሰለፍ አለበት። የደብሩ አስተዳዳሪ ግንባር ቀደም፣ የወረዳው ቤተ ክህነት ግንባር ቀደም፣ ሀገረ ስብከቱ ግንባር ቀደም፣ ጳጳሱ፣ ከዚያ ደግሞ እዚህ ያለው አካል ከቅዱስ አባታችን ጀምሮ ማለት ነው። የራስ ማድረግ ይገባናል። ሌላው ሁል ጊዜ ባለቤቱን ካልናቁ አጥሩን አይነቀንቁ ነውና ውስጣዊ ችግሮቻችንን በሰላም መፍታት። ድህረ ዘመናዊነት ሁለት ሶስት ነገር ላስቀምጥ። አንደኛ ይሄ ድህረ ዘመናዊነት ማለት ከዘመናዊነት በኋላ የመጣ አስተሳሰብ ነው። ቅድመ ዘመናዊነት ነበር፣ ሃይማኖት፣ ትውፊት፣ እውነትን፣ እምነትን የሚቀበል። ቀጥሎ ዘመናዊነት መጣ፣ ሳይንስ የሚል። አሁን ደግሞ ድህረ ዘመናዊነት ደግሞ ከሳይንስ በኋላ የመጣ ነው። ቋሚ እውነት የለም ይላል። Universal truth አይቀበልም። በሰዎች ሕይወት ተጠያቂነት እንዳይገነዘብ ያደርገዋል። ቋሚ የስነ ምግባር መስመርም የለም። ታች ያለው ላይ ያለው እንዳያከብር፣ ልጆች አባቶችን፣ ቄስ ለጳጳስ፣ ጳጳስ ለፓትርያርክ እንደማለት፣ ትእዛዝን እንዳያከብር፣ ሕግን እንዳይጠብቅ የሚያደርጉ አስተሳሰብ ነው። በጣም ክፉ ነገሩ ራስ ወዳድነትን ያስተምራል። ቋሚ ሞራላዊ ሕግ የለውም። እንደውም ምንድን ነው የሚሉት? ስልጡንነት compromised ማድረግ ማሸጋሸግ ነው። አትቃወመው ብለው ግብረ ሰዶም ቢፈጽም ዝም በለው፣ የሆነ ነገርም ቢሆን ዝም በለው፣ ተው፣ ማመቻቸት ነው። ከዛ አፍ ይሸበባል ትውልዱ ማለት ነው። መብቱ ነው እንዲል ያደርጉታል በቀላሉ ማለት ነው። ይሄ ደግሞ እዚህ ሀገር በጣም እየተከሰተ ያለ እውነት ነው። ሌላው ሰው ቁሳዊ እንዲሆን ያደርጉታል። ምኖረው መግዛት ስለምችል ነው የሚል አመለካከት አላቸው በእነሱ። አምስተኛው በክርስትና ውስጥ ደግሞ የብልጽግና ወንጌል እንዲስፋፋ የ prosperity gospel የሚባለው፣ ሰው ሁሉ ከቤተ ክርስቲያኒቱ diet ኡ መበለት የምትሰጠውን 10 ሳንቲ ነጥቆ ራሱን ማደለብ፣ ወገኑን ዘመዱን ማደለብ ብቻ መርህ እንዲያደርግ ያደርጉታል ማለት ነው። ይሄ ሰፊ ሰፊ ስራ መሰራት አለበት። ሚዲያ አምላኪ ነው። ድህረ ዘመናዊነትን እንዴት እንከላከል? መሰረታዊ ነገር የወንጌልን ትምህርት፣ ኢየሱስ ክርስቶስ የድንግል ማርያም ልጅ እኛን ለማዳን እንደመጣ እንዳዳንን፣ ደግሞ የሰው ልጅ በመጨረሻው ዘመን ፍርድ እንዳለበት ጠንቅቆ ማስተማር። የውስጥ ፈተናዎችን ማጠቃለያ ላይ ነኝ ያለሁት። ሌላ ሁለተኛው የውስጥ ፈተና ነው። ሁል ጊዜ ስለሚባል ይሄን አላረዝመውም። ሶስት እውነቶች ግን ይታዩኛል። አንደኛው ጥሪ አለማወቃችንና የምሳሌነት ሕይወት በአገልጋዮች ላይ መጥፋት ፈተና ሆኗል ለቤተ ክርስቲያኒቱ። የምሳሌነት ሕይወት እጦት ቤተ ክርስቲያኒቱ ላይ ትልቅ ፈተና ሆኗል። ሁለተኛው የመዋቅራዊ አደረጃጀትና ወቅቱን ያገናዘበ አለመሆንና የመንፈሳዊ አመራር ጥራት እጥረትም ሌላው ፈተና ሆኗል። ሶስተኛው የብሔር ችግር ነው። የመዋቅራዊ ክፍተቶችም አሉ። ለተጠያቂነት ምቹ አለመሆን፣ መዋቅሩን ወቅትን ባገናዘበ መልኩ አለመከለስ፣ የእዝን ሰንሰለቱ የተበጣጠሰ መሆን ሁሌ የምናወራው ስለሆነ አላብራራውም። በመሪ ዕቅድ ላይ የተመሰረተ ትግበራ አለመኖር፣ የብቃት ስራን የሚሰራ የስራ አመራር ተቋም በቤተ ክርስቲያኒቱ አለመኖር፣ እነዚህ ሰፊ ችግሮች ናቸው። ምን እናድርግ ነው ዋናው። ቤተ ክርስቲያኒቱ ወደ ተጠራችበት ተልእኮ ትመለስ። ተገልጋዩ ምዕመናንን መሰረት ያደረገ አገልግሎት ይፈጸም። ተተኪን ለማፍራት ጠንክረን እንስራ። በዕቅድ ላይ የተመሰረተ አመራርን እንዘርጋ። ተጠያቂነት የወቅቱ መርህ በመሆኑ ያጠፋውን መጠየቅ፣ የበረታውን መሸለም ይገባል። ባህልን፣ ቋንቋን፣ አካባቢን መሰረት ያደረገ የአምልኮና የትምህርተ ወንጌል ስራ መሰራት አለበት ብለን በአጭሩ እናምናለን። እንግዲህ የተወደዳችሁ ተሰብሳቢዎች፣ ይሄ በጣም ትንሽ የሆነ ጉዳይ ነው። ወደፊት ግን ቤተ ክርስቲያኒቱ ጊዜ ወስዳ ቤተ ክርስቲያንና ዲሞክራሲ መተንተን አለበት። ቤተ ክርስቲያንና ፖለቲካ በደንብ መታየት አለበት። ቤተ ክርስቲያንና civil society ማህበረሰብ በደንብ መታየት አለበት። ቤተ ክርስቲያንና ባህል፣ ቤተ ክርስቲያንና ሳይንስ፣ ቤተ ክርስቲያንና ecumenism የአብያተ ክርስቲያናት ህብረት የምንለው ማለት ነው። መተንተን መታወቅ፣ ከነማ ጋር ነው ተስማምተን የምንሰራው፣ ከነማ ጋር ነው ማንሰራው፣ ግልጽ የሆነ አቋም ያስፈልጋል። ቤተ ክርስቲያንና secularism የሃይማኖት ወግድ የተባለው አስተሳሰብን ጭምር ማለት እነዚህ መተንተን ይገባቸዋል። ቤተ ክርስቲያኒቱ ትልቅ አደጋ ላይ ናት። በተለይ የዚህ አክራሪ ሙስሊሙና የፕሮቴስታንት ካፒታሊዝም ድፍረት፣ ንቀት በተሞላ መልኩ አንድ ፖለቲካዊ ትኩሳት ሲነሳ የመጀመሪያውን ድንጋይ ቤተ ክርስቲያኒቱ ላይ እየወረወሩ ነው። ኃይል እንላቸው፣ የህግ አካላት አጠናክረን አዋቅረን ልንከሳቸው፣ እዚህ የሀገር ውስጥ ፍትህ ባይኖር በዓለም አቀፍ ፍርድ ቤት ጭምር ልንሞግታቸው ይገባል ነው የሚለው። እግዚአብሔር ይስጥልኝ። አመሰግናለሁ።
ወንጌል ለሀገራዊ ሰላምና አንድነት በሚል ርዕስ ክቡር መጋቤ ሰላም ቀሲስ ሰሎሞን ቶልቻ መድረኩን ለእሳቸው እሰጣለሁ።
የኔ ጥናት እንግዲህ ከ first century ከ34 ዓመት ጀምሮ ወይም ከአባ ሰላማ ከሳቴ ብርሃን ጀምሮ ኢትዮጵያ ክርስትናን ከተቀበለች ጀምሮ ከዛም በፊት በኦሪቱ ስርዓት በብሉይ ኪዳን ጸንታ የኖረች ሀገር በመሆኗ አምልኮተ እግዚአብሔር ሲፈጸምባት በዘመነ ሐዲስም ወንጌል የሰማች፣ የተቀበለች፣ የተረጎመች፣ ያስተማረች
ቅድስት ቤተ ክርስቲያን ናት። ስብከተ ወንጌል እንግዳ አይደለም። የቤተ ክርስቲያን ተቀዳሚ ተልእኮ ስብከተ ወንጌል ነው። ከዚህ አኳያ አሁን ባለው ወቅታዊ ሁኔታዎች
ጉዳይ ተመርኩዞ ምን እናድርግ የሚለው ላይ ነው የምናተኩረው። ስብከተ ወንጌል በክርስቶስ የተገኘው የድህነት ዓለም ዜና በማብሰር በመስበክ የሚፈጸም ታላቁ የቤተ ክርስቲያን ተልእኮ ነው። የመንግስቱ ወንጌል እስከ ዓለም ፍጻሜ ድረስ በዓለም ሁሉ ይሰበካል ተብሎ እንደተጻፈ እስከ ምጽአተ ክርስቶስ ድረስ ሲሰበክ የሚኖር የነገረ ድህነት አዋጅ የቤተ ክርስቲያን መሰረታዊ ተግባር የስብከተ ወንጌል አገልግሎት ነው።
የወንጌል ዓላማ የጠፋውን መፈለግ፣ ያላመነውን ማሳመን፣ ያመነውን ማጽናት፣ በክርስቲያናዊ ስነ ምግባር ማነጽ፣ ለአገልግሎት ማዘጋጀት ነው። ሰው ሁሉ የተዘጋጀለትን ዘላለማዊ ሕይወት እንዲያገኝ የሚያደርግ እውነተኛ የመዳን ትምህርት የሚገኘው በስብከተ ወንጌል ነው። እውነተኛው የወንጌል አገልግሎት ክርስቶስን ማዕከል ያደረገና የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖናና ትውፊትን፣ ታሪክን የጠበቀ ስርዓተ ቤተክርስቲያንን ያከበረ መሆን ይገባዋል። የስብከተ ወንጌል ተልእኮን በሁለት መንገዶች እንመለከታለን። ይህም ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በጨለማ የነገርኳችሁን በብርሃን ተናገሩት፣ በጆሮአችሁ ወይም በሹክሹክታ የነገርኳችሁን በሰገነት ላይ አስተምሩት ብሎ ሐዋርያትን እንዳዘዛቸው በቃል የሚፈጸም ነው። ሁለተኛው ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና ተብሎ እንደተጻፈ በተግባር ወይም መልካም አርአያነት ባለው ሕይወት የሚገለጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም፣ መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ላይ በሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩት ብርሃናችሁ በሰው ፊት ይብራ፣ በተግባርም ማስተማር እንዳለባቸው ተናግሯል። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና፣ ይህም ብታደርግ ራስህንም የሚሰሙህንም ታድናለህ ብሎታል። የጢሞቴዎስ መልእክት ነው። እንግዲህ ወደ ዋናው ጥናታችን ስንገባ ይህን እንደ መግቢያ ያየነው ነው። ራስን የመከላከል ደረጃዎች በስብከተ ወንጌል በታሪካዊቷ ቤተክርስቲያን ሀገራዊ አስተዋጽኦና በወቅታዊ ሁኔታዎች ላይ ያለውን ተግባራዊ እይታ ነው የምንመለከተው። አሁን ሰብከናል፣ መከላከልና self defense፣ ምክንያቱም ለዘመን ሰብከናል። ከዚህ ቀጥሎ ያሉትን የስብከተ ወንጌልን እንዴት አፈጻጸማቸውንና በምን መልክ ስብከተ ወንጌሉ መቀጠል እንዳለብን ምልከታዊ ተቀምጠዋል። ሰላም ምንድን ነው? ሰላምን የማይወድ ሰይጣን ብቻ ነው። ግን በሁሉ ቦታ ሰላም ሰላም ይባላል። ዛሬ ባለንበት ወቅታዊ ሁኔታ ሰላምና አንድነት፣ ስለ ሰላምና ስለ አንድነት ስናወራ የሰላም ትርጉሙ ከመደበኛ ትርጉሙ ይለያል። ይህም እኛ ሀገር ሰላም ነው፣ ሰላም ፈላጊ ነን ስንል በሰላም በደህና ከተቀመጥንበት እንደ በግ እየታረድን ነው። ስለዚህ ምን እናድርግ የሚለው ጉዳይ ይሄ ጉባኤ ሊመክርበት ያስፈልጋል። አገልጋይ ካህናቶች በቤተ መቅደስ እየታረዱ ምዕመናን እየተሰደዱ ነው። ሰላም ምን አይደለም፣ ከሰማይ አይወርድም። ሰላም በየዕለቱ በሂደት የሚገነባ ነው። ችግኝ ሲተከል በአንድ ቀን አያድግም። ሲኮተኮት ውሃ ሲጠጣ ነው። ሰላምም በነባራዊ ሁኔታዎች ላይ ቀን ከቀን ግብዓት እየተሰጠው የሚያድግ ነው። ሰላም ምንድን ነው? ፍትሐዊ የሀብት ክፍፍል በሌለበት፣ ችግረኛ በበዛበት፣ ስራ አጥነት በነገሰበት ማህበረሰብ ውስጥ ሰላም አይመጣም። ስለዚህ ሰላም ከመስፈባችን በፊት እነዚህን ነገሮች ልንዳስሳቸው ይገባል። ተስፋ የቆረጠ የተቸገረ ሰው ለሰላም መናጋት ምቹ ነው። ምክንያቱም ክፍት በር ነው፣ ማንም ዘው ብሎ ይገባበታል። በመሰብሰብ ብቻ ሰላም አይመጣም። የጥናታዊ ጽሑፍ ማብዛት ሰላም አይመጣም። ችግሮችን ፍርጥርጥ አድርጎ በየደረጃው መፍትሄ ሰጥቶ እስካልተሄደ ድረስ ሰላም ንድፈ ሐሳብ አይደለም፣ ተጨባጭ ድርጊት ነው። በንድፈ ሐሳብ በዲዛይን ወይም በስዕል የምናየው አይደለም። ጨብጠን ኖረን አረጋግጠን ተጠቅመን የምናስተላልፈው ነው ሰላም። ከዚህ አኳያ ሰላም ምንድን ነው በሚለው ክፍላችን ላይ የምንመለከተው ሰው የዕለት ጉርስ ካለው በስራ ጊዜውን ካሳለፈ ሰላም ይጠበቃል። ምክንያቱም ብዙዎች አማራጭ አጥተው ወደ ሌላ መንገድ እየገቡ ነው። በስራ ላይ ራሱን የጠመደ ሰው ለሱስ ተገዢ አይሆንም፣ ራሱን ወደ መግዛት ይመጣል። ራስን የገዛ ሰው ከቤተሰቡ አልፎ ለሀገር ለቆመለት ዓላማ ሰማዕት እስከ መሆን ይደርሳል። ሰላም አንድ ነጠላ ነገር አይደለም፣ የብዙ ነገሮች ስብስብ ድምር ውጤት ነው። ቤተክርስቲያን በሙሉ ጊዜዋ ሰላም እንዴት መጠበቅ እንዳለበት ከስብከተ ወንጌል ጎን የሰላም መንገዶች ምንድን ናቸው? ሰላም እንዴት ይጠበቅ የሚለው ከጥቅሱ ከትርጓሜው ጎን ለጎን እነዚህ የሰላም ግንባታ እሴቶችን መከታተል አለባት ስራዬ ብላ እንዳለባት ከቃል ስብከት ባለፈ የሰላም መገኛ ደረጃዎችን መመርመር መከታተል አለባት። አንድ የታወቁ የሀገር መሪ ስለ ሰላም ሲገልጹ ምን ብለዋል? የእስራኤሉ መሪ ናቸው። ስለ ሰላም የገለጹበትን ቋንቋ በዚህ ላይ እንመልከተው። ሰላም ማለት በሰላም ጊዜ በሁሉም ነገር መዘጋጀት ነው፣ በጦርነት ጊዜ ደግሞ መሳተፍ ነው። ይሄ ትልቅ ቃል ነው። ሰላም ሲሆን መዘጋጀት ነው በሁሉም ነገር። አውሬ ሊበላን ሲመጣ ካልተከላከል እንዴት እንሆናለን? የሆነ ውግ ነገር ወይም ድንጋይ ሊመታን ሲል፣ ናዳ ሊናድብን ሲል መሸሽ እንኳን አለብን፣ ወይም ራሳችንን መከላከል አለብን። ከዚህ አኳያ ሰላም በሰላም ጊዜ መዘጋጀት ነው፣ በጦርነት ጊዜ ደግሞ መሳተፍ ነው። እንግዲህ በመጸለይ ሊሆን ይችላል፣ ራስን በመከላከል ይሆናል። ብቻ ያንን መሳተፍ አለብን። አባቶቻችን በእንዲህ መልክ ነው ያቆዩት። ወንጌል ምቹ ባልሆነ ስፍራ በጦርነት በስደትም በመከራም ይሰበካል። ጠብ ውስጥ ገብተን ችግሮች ውስጥ ገብተን የመፍትሄ አካል በመሆን ልንሳተፍ ይገባል። ከዚህ አኳያ ቤተክርስቲያን ታሪካዊነቷና ሕልውናዋን ለማስጠበቅ ለማስቀጠል ምን ያስፈልጋል የሚለውን እንመለከታለን። ዝግጅት ያስፈልጋል። ምን አይነት ዝግጅት ነው የሚያስፈልገን? እንደ ስብከተ ወንጌል የቤተ ክርስቲያኒቱን ሕልውናና ቀጣይነትን ለማረጋገጥ ዝግጅት ያስፈልጋል። ዝግጅት በመሰረታዊ የእምነት አስተምሮ፣ ዝግጅት በወቅታዊ ሁኔታ። በመሰረታዊ የእምነት አስተምሮ የቤተ ክርስቲያኒቷን መደበኛ የአብነት ትምህርት፣ ስብከተ ወንጌል፣ ወንጌልን ማስፋፋት ነው። ዝግጅት በወቅታዊ ሁኔታ ዝግጅት ይኖረናል። ይሄም ራስን ከመከላከል። ዝግጅት በመሰረታዊ የእምነት አስተምሮን በተመለከተ በስሜት በዘልማድ ሳይሆን መሰረተ እምነትን ማስጨበጥ፣ ለሃይማኖቱ የሚሞት ለጥብዓት የተዘጋጀ ትውልድን በተገቢው መንገድ ማሰልጠን መቅረጽ ያስፈልጋል። እስቲ ከምዕመኖቻችን መካከል 20 ዓመት የተመላለሰን አንድ ምዕመን ዛሬ እድል ሰጥተንሃል። 20 ዓመት ወንጌል ተሰበከ አንድ ምዕመን ናውጣና እስቲ ዛሬ ስለ ሃይማኖትህ ግለጽልን ብትሉት ብቁ ሆኖ የተሰለፈ የለም። እያንዳንዱ እንደሚማረው ዘመናዊ ትምህርት ስለ ሃይማኖቱ ከእውቀት ባሻገር ለጥብዓት የተዘጋጀ ንቁ ምዕመን ሊኖረን ያስፈልጋል። ዝግጅት መንፈሳዊ፣ የዝግጅት መንፈሳዊ ዋናው ጸሎት ነው። ከጸሎት በላይ ሌላ ነገር የለም። ቤተክርስቲያናችን በጸሎት ታምናለች። ሳይታክቱ መጸለይ፣ በነግና በሰርክ በጋራ ምህላ በማድረስ መጸለይ። ሌላው ዝግጅት ትምህርት ነው። ምዕመኑ እምነቱን በተገቢው መንገድ እንዲያውቅ ማስተማር። የሚያምነውን እምነት በትክክል ያልተማረ አማኝ ቤተ ክርስቲያንን ሊጠብቅ አይችልም። ፈጥኖ ወደ ሌላ ነው የሚሄደው። ምክረ አበውን መቀበል፣ ፈሊጥ፣ ጥበብ፣ እውቀት ለማግኘት ዘወትር መትጋት፣ ከንስሐ አባት ጋር ያለን ግንኙነት ማጠናከር፣ እረኛው በጎቹን ለመንከባከብ ለመጠበቅ ጥብቅ ግንኙነት መፍጠር፣ በጎቹም ትክክለኛውን የእረኛቸውን ድምፅ እንዲሰሙ ማድረግ። ዛሬ እረኛና በግ ተለያይተዋል፣ አልተገናኙም፣ ተላልፈዋል። ይህንን አጽንኦት ልንሰጠው ይገባል። ዝግጅት በማህበራዊ ሕይወት የሚለውን እንመለከታለን። የስብከተ ወንጌል አንዱ አካል ማህበራዊ ሕይወት ትስስር ነው የአማኞቻችንን። ዝግጅት በማህበራዊ ሕይወት የምንመለከተው የቤተ ክርስቲያኗ ተከታይ ምዕመናን መረዳዳት፣ መተጋገዝ፣ በተለይም በማህበረሰባዊ ተቋማት ይሄ social institute ላይ አጠናክሮ መስራት። ይህም በሰንበቴ ማህበር፣ በጽዋ ማህበር፣ በእድር፣ በደቦ ምርትን በመሰብሰብ፣ በጋብቻ፣ በሐዘን መደጋገፍ ያስፈልጋል ተጠናክሮ እንዲቀጥል። ምክንያቱም እነዚህ መስተጋብሮች ናቸው ተደምረው አንድነትን የሚያመጡ ፍቅርን የሚያመጡ። አሁን ግን secularism ድህረ ዘመናዊነትም ዘመናዊነቱም ምንፍቅናውም የተለያየ ቤተክርስቲያኒቷ ላይ የተወረወረ ጣት ሁሉ እነዚህን እሴቶቻችንን እያስጣለን ነው። የጽዋ ማህበር እንዲረሱ፣ ሰንበቴ እንዲረሳ እየሆነ ልክ ባዶ አዳራሽ ውስጥ እንድንቀመጥ የሚደረግበት ደባ አለ። ስለዚህ የአንድነትና የሰላም መሰረት የሆኑት ይሄ social institute ማህበረሰባዊ ተቋማት የምንላቸው የሰንበቴ ማህበር፣ የጽዋ ማህበር፣ እድር፣ ደቦ፣ ምርትን እነዚህ ላይ አጠናክሮ መስራት አለብን። ሌላው ቤተክርስቲያን ወገኔ የሚል ውጤት የሚያመጡና የሰላም አንድነትን ያስጠብቃሉ የሚባሉት ማህበራዊ ተሳትፎ ላይ ያሉትን ነገሮች ናቸው። እንደ ቀላል ሊታዩ አይገባም። ሀገር ጠብቀው ያቆዩ ናቸው።
ሌላው በዝግጅት ማህበራዊ የምንመለከተው የሰላምና አንድነት ችግር ዋና ተጠቃሹ ምክንያት የሀብት ክፍፍል ፍትሃዊ አለመሆን ነው። ይሄ ከኔ ቀደም ሲል ያሉ ወንድሞች፣ አባቶች፣ ምሁራን ገልጸውታል፣ ሊቃውንቱ ገልጸውታል። የሀብት ክፍፍል ፍትሃዊ አለመሆን ነው። ሰው ሲቸግረው ተስፋ ይቆርጣል። ባዶ ዝም ብለን ቃለ እግዚአብሔር ተማር፣ ቃለ እግዚአብሔር ተማር በምንለው መልክ መሆን የለበትም። ሰው ሲቸግረው ተስፋ ይቆርጣል፣ ለአመፅ ይነሳሳል፣ ቀቢጸ ተስፋ ውስጥ ይገባል። ሲያዝን፣ ሲከፋ፣ ሲታመም በችግሩ ካልደረስንለት የመኖር ተስፋው ሲጨልም ወደ አመፅ ያመራል። ይሄንን በእግዚአብሔር ቃል ብቻ ሳይሆን የችግር ተካፋይ በመሆን ነው ሰላምና አንድነትን ልንገነባ የሚገባው። ስለዚህ ሰባኪው እንዲህ አይነትን በስብከተ ወንጌል ላይ የተሰማራው አገልጋዩ በሙሉ እነዚህን ነገሮች ማዕከል ሊያደርግ ይገባል። ዝግጅት ማህበራዊ በስነ ምግባር ላይ መስራት፣ ይህም ገና ከመሰረቱ በልጆች አስተዳደር ላይ ክትትል ማድረግ ያስፈልጋል። ልጆች ነውር የሆነን ነገር እንዲረዱ ማድረግ፣ ይሉኝታ፣ አክብሮተ ሰብ፣ ፈሪሃ እግዚአብሔር፣ ወገንን መውደድ፣ ለሀገር አንድነት መሞት የሚረዱበትን መንገድ ማስተማር ያስፈልጋል። የሀገር ፍቅር እንዲኖራቸው ባዕድ አምላክ የሆኑ የውጩን ነው የሚናፍቁት የራስ የሆነውን በመጣል። ስለዚህ በልጆች አስተዳደግ ላይ ስብከተ ወንጌሉ በሰፊው ሊሰራ ይገባል። ሌላ የምንመለከተው በጦር መሳሪያ ከሚጠበቅ ሀገር ይልቅ በስነ ምግባር የሚጠበቅ ሀገር ይበልጣል። ኢትዮጵያ በግብረ ገብነት ነው ተጠብቃ የኖረችው። ይሄ ሁላችንም ልናስምርበት የሚገባ ነው። ሰባኪውም ይሄንን አጠናክሮ ነው። መሀል ፒያሳ ብትሄዱ በኢትዮጵያ ብቻ ነው ወርቅ በመስታወት ውስጥ እስቲ አምጣው ልለካው እየተባለ የሚለካ። በጎረቤት በአፍሪካ ሀገር ወርቅ ቤቶች ተዘግተው ስዕል ነው የሚቀርብላችሁ፣ sample ነው የሚቀርብላችሁ። ይሄ በስነ ምግባር የተኮተኮተ ትውልድ ያፈራው እሴት የቤተ ክርስቲያኒቷ ውለታ መሆኑን አረጋግጠን ልንነግር ይገባል። ሌላው ዝግጅት ምጣኔ ሀብታዊ የምለውን ዝግጅት ነው የሚያስፈልገን። ወንጌል ሰብከናል፣ እየሰበክን ነው፣ ወደፊትም እንሰብካለን። ወንጌልን ስንሰብክ ግን ቤተክርስቲያንን አድኖ የሀገር ሰላምና አንድነትን ለማስቀጠል ዝግጅት ምጣኔ ሀብታዊ ያስፈልገዋል። ሊሰራ የማይወድ አይብላ እንደተባለው በትውልዱ የስራን ክቡርነት፣ የጊዜን አጠቃቀም በተገቢው መንገድ ማስተማር፣ እነዚህም የሰላም መሰረቶች ናቸው። ጊዜ ባክኗል እኮ፣ ጊዜ ባክኗል። እነዚህ የጊዜ አጠቃቀሞች ትውልዱ የስራ ፍላጎት አጥቷል። በአቋራጭ የሚዘረፍበትና የሚከብርበት ላይ አደጋ ለመጣል የመጣን ነገር መዋጋት ያስፈልጋል። ውጊያችን እንዴት ነው የሚለው እንግዲህ ቤተክርስቲያን መንፈሳዊ ውጊያዎች አሉ። በምን መልክ ነው ተዘጋጅታ የመጣባትን ተግዳሮት ልትወጣ የሚችለውን ያስፈልጋል። ትግል ለትግል ዝግጁ መሆን ያስፈልጋል። ትግል አዘቦታዊ ነው፣ የየዕለት ተግባር ነው። ይህም ከጾምና ከጸሎት ጋር፣ ጸሎት ከምጽዋት ጋር የምንሰጠው ምጽዋት ድቃቂ ሳንቲም ለነዳይ መመጽወት ብቻ ሳይሆን ምጽዋታችን የምንሰጠው መባ ተጠራቅሞ ወደ ፋውንዴሽን፣ ወደ ምግባረ ሰናይ የሚያመራ ሊሆን ይገባል። በምግባረ ሰናይ ወደ አንድ በምግባረ ሰናይ ውስጥ ከሆነ የስራ ዕድል ይፈጥራል። በአህጉረ ስብከቱ ባሉን መዋቅሮቻችን ምግባረ ሰናይ የተባለ ክፍል አለ። ነገር ግን ከስም በዘለለ የተሰራበት ነገር አለ ለማለት እንቸገራለን። ጎልቶ አልታየም። ተስፋ ሰጪ የሆኑ ነገሮች በአንዳንድ ቦታዎች ይታያሉ። ሌላው ፎቅ በመስራት ተጠምደናል። ፎቅ በመስራት ተገቢ ቢሆንም ትውልዱን ረስተነው መሆን የለበትም። ሰው ላይ መስራት ትኩረት ሊሰጠው ይገባል። በባንክ ገንዘብ ማስቀመጥ ብቻ የነገዋን ቤተክርስቲያን አያስቀጥልም። ትውልዱ ላይ መስራት ያስፈልጋል። በቤተ ክርስቲያን ምግባረ ሰናይ በሚባለው መዋቅር እንግዲህ አጥጋቢ ስራን መስራት ስላልተቻለ ይሄ ምግባረ ሰናይ ላይ አጠንክረን መስራት እንደሚያስፈልገን ነው። ዛሬ መንገድ እየተዘጋ ቤተክርስቲያን እየተቃጠለ ያለው በማን ነው? በወጣቱ ትውልድ ነው። ወጣቱ ተምሮ ተመርቆ ስራ የለውም፣ እንዳልተማረ ሆነ፣ ቀቢጸ ተስፋ ውስጥ ገባ። ቤተክርስቲያን የወጣቱን ሕይወት በማስተካከል ስራ በመፍጠር የሀገርን ሰላምና አንድነት በማስጠበቅ እንደ ስሟ ያላት ድርሻ ትልቅ ሊሆን ይገባል። ምክንያቱም ብዙ ከተሰጠው ብዙ ይጠበቃል። የኢትዮጵያ ቤተክርስቲያን ታላቋ ቤተክርስቲያን ናት። ከዚህ አኳያ እንዴት መስራት እንዳለብን ነው የምንመለከተው። ይህም በሁለት ተከፍሎ ሊታይ ይገባል። ትግል በትምህርት ማድረግ አለብን። የተቋማት ዝርጋታ ነው አንደኛው። ሁለተኛው የስርዓት ዝርጋታ ነው። ያሉንን የትምህርት ተቋማት በተለይም የአብነት ትምህርት ቤቶችን አጠናክሮ መቀጠል። በምዕራብ ሸዋ ሀገረ ስብከት የከችሴ መድኃኔዓለም ተጠቃሽ ነው። እዚች ምዕራብ ሸዋ ሀገረ ስብከት ላይ ያለ የከችሴ መድኃኔዓለም ምንድን ነው የሆነው? ራሳቸው ምዕመናኑ የአብነት ተማሪ ልጆቻቸውን ሰጥተው ምግቡንም እኔ ነው የምችለው ብለው ራሳቸው እስከ መጨረሻው ቤተክርስቲያኒቷን ለመታደግ እንዲህ አይነት ሞዴል ነገሮች በ institution ኣችን ሊቀጥሉ ይገባል። ትውልዱን በትምህርት በተገቢው መንገድ መቅረጽ አስፈላጊ ነው። በትምህርት ቤት አልፎ ተምሮ የወጣን አገልጋይ እርሱ የሚያስተምረውን ምዕመን ማንም ጆቢራ ተነስቶ እንደፈለገ እየጠመዘዘ የዓላማውን ማስፈጸሚያ ሊያደርገው አይችልም፣ ራሱን ያውቃልና። ዛሬ ወጣቱ ከራሱ ያልመነጨ የሰው ዓላማ አስፈጻሚ የሆነው በቂ የትምህርት ዝግጅት ስለሌለው ነው። በትምህርት ቀበሌና ጎሳ መንደርተኝነትን ሳይሆን ዜጋን መቅረጽ ዛሬ ከፍተኛ ተቋማት ብሔር ከፋፋይ ሆነዋል። ይሄንን ቤተክርስቲያኗ አጽንኦት ሰጥታ ልትከታተለው እንዲገባ በስብከተ ወንጌል ክትትል ያስፈልገዋል። ጸሎት፣ ጾም፣ ምህላ እነዚህ ሁሉ በቅዱስ ሲኖዶስ ደረጃ የችግሩ አሳሳቢነትና አስከፊነት ታይቶ መመሪያ ተሰጥቶ ጸሎት እንዲደረግ ተወስኗል። በአክሱምና በአንዳንድ ገዳማት አድባራት እንዲሁም በሀገረ ስብከቶች ተጠናክሮ እንዲቀጥል ማስቻል ነው። አሁን ይሄ ሲኖዶሳዊ አዋጅ ነው። ቅዱስነታቸው በሲኖዶስ መክፈቻ ላይ የምህላ ጸሎት እንዲቀጥል አጽንኦት ሰጥተው መመሪያም ሰጥተዋል። ይሄ አንዱ ራስን የመከላከል መስመራችን ነው። ጸልየን በምህላ ውጤትም ማምናመጣ ከሆነ ራሳችንን ማንከላከል ከሆነ እኛ የት ጋር እንዳለን ራሳችንን ማየት አለብን። ተገለን የተቀመጥነው በቃ እየሞትን ነው፣ እየሞትን ነው። ምን እያደረግን ነው? ወቅታዊ ተጨባጭ ምላሽ ማግኘት የችግራችን ቁልፍ ሊሆን ይገባል። ሌላው ጸሎተ ምህላውን በተመለከተ ብፁዓን አባቶች በየሀገረ ስብከታቸው ተገኝተው መሪ በመሆን በቅዱስ ሲኖዶስ ስለ ሀገር ሰላምና አንድነት የወሰነውን የምህላ ጸሎት ተጠናክሮ ሊቀጥል ይገባል እንላለን። ሕዝባችን ስደት፣ መፈናቀል፣ መታሰር፣ መቃጠል፣ አካላዊ ጉዳት፣ ሞት የዘወትር ተግባር ሆኗል። ታዲያ እንዲህ ነው ሀገርና ቤተክርስቲያን የሚቀጥሉት? ለዚህ ጉባኤ የሚቀርበው ጥያቄ ይሄ ነው። በውይይት እናነሳዋለን። ቤተ ክርስቲያን ሀገርን በስብከተ ወንጌል ያገለገለችውና ለሰላም አስተዋጽኦ ያበረከተችው እንደ ወቅቱ ታግላና አታግላ ነው። ትግል መንፈሳዊን እንመለከታለን። ትግል የምንለው የባዕድ ቋንቋ አይደለም፣ መንፈሳዊ ትግል አለ። በአድዋ ታቦት ይዛ ካህናቶቿን አሰልፋ በዳግም ወረራም እና አቡነ ጴጥሮስ ለሰማዕትነትን አበርክታ ነው የዛሬዋን ቤተክርስቲያን የተቀበልነው፣ ሀገሪቷንም የተቀበልነው። ስብከተ ወንጌል ዘመንን ያያል። እንደ ዘመን ነው፣ ዘመንን ዋጅተን ነው እንጂ ዝም ብለን የምንጓዝ አይደለም። ዘመንን ያያል፣ ያገናዝባል፣ ይተረጉማል። ምክንያቱም ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ምን ብሏል? ዘመኑን ዋጁ እንደተባለው። ስለዚህ ስብከተ ወንጌል ዘመንን አይቶ ነው። ስብከተ ወንጌል የማያቋርጥ ትግል ነው። ሰባኪ ደግሞ ታጋይ ነው። የክርስቶስ ወታደር ነው። ሰባኪ ታጋይ ነው። ለዘመኑ የሚመጥን ስትራቴጂካዊ ዝግጅት፣ በእቅድ የሚመራ አገልግሎት በየደረጃው ይኑረን። አለቅድ እንሄድ ነው። እኛ ቁጭ ብለን እኛ ስናንቀላፋ በዙሪያችን የከበቡን የ10 ዓመት፣ የ20 ዓመት፣ የ50 ዓመት የሚደርሱበትና የሚፈልጉትን በላያችን ላይ እያቀዱብን ነው። ጉንጭ ስማ፣ አልጋ አንጥፋ፣ ቁራሽ አካፍላ፣ ኑ ግቡ ብላ ያስገባች እናት ቤተ ክርስቲያን እቅድ በዝቶባት አስጨናቂ እንደ ብራና ተወጥራ ነው ያለችው። ስለዚህ በእቅድ ተመርተን ግባችን ልንመታ ይገባል። ቁጭት በተቀላቀለበት ዘላቂ በሆነ የመንፈስ ጥንካሬ ለሀገርና ለቤተክርስቲያን ሰላምና አንድነት በቁርጠኝነት ልንታገል ይገባል። እዚህ ላይ አንዲት ነገር ብቻ አነሳለሁኝ። እዚህ ላይ አንዲት ነገር ብቻ አነሳለሁኝ። የንስሐ አባት ያለው ሚና የመጨረሻ የስብከተ ወንጌል ሚና፣ በተለይ ስብከተ ወንጌል አንዱ በንስሐ አባቶች የሚሰጥ ነው። ኢትዮጵያውያን ክቡር ዘበኞች አባቶች ደቡብ ኮሪያን ነፃ ለማውጣት የኮሪያ ዘማቾች አባቶች ወደ ኮሪያ ዘምተዋል። ወደ ኮሪያ ሲዘምቱ የኢትዮጵያውያን አባቶችን የንስሐ አባት ሆነው ለጦሩ በሙሉ ፍታት ተደርጓል። ፍታት የተደረገው ጃንሜዳ ነው። በቁም እያሉ ፍታት ተደረገ፣ የጸሎት ማሳረጊያ። እና ጀነራል ከበደ ገብሬ የተባሉ የጦር መሪ የጦሩ አስተባባሪ ሆነው ኢትዮጵያውያኖችን ይዘው ወደ ኮሪያ ሲዘምቱ የመጀመሪያ የጦሩ ጥያቄ ምን ነበረ? የንስሐ አባት ይሰጠን። አባ ገብረ ክርስቶስ የተባሉ የዋልድባ መነኩሴ ታላቅ አርበኛ ወታደር የሆኑ አባት፣ የክርስቶስ ወታደር የሆኑ አባት የኮሪያ ዘማቾች ንስሐ አባት ሆነው ወደ ደቡብ ኮሪያ ጉዞ አደረጉ። እንግዲህ ጉዞ 4 ወር የሚፈጅ የመርከብ ጉዞ ነው። መካከል ላይ የ2 ወር ጉዞ ከተደረገ በኋላ አንድ ወታደር ሞተ ከክቡር ዘበኞች። የት ይቅበሩት? በቀኝ ቢኬድ ውሃ ነው፣ ባህር ነው። በግራ ቢኬድ ባህር ነው። በወታደራዊ ትምህርት የሞተን ሰው አንስቶ ወደ ውሃ መጣል ነው።
ስለዚህ አባ ገብረ ክርስቶስ የተባሉ አባት እንግዲህ የንስሐ አባት ምን ያህል ሚና እንደነበረው በማህበረሰብ ውስጥም ይሁን በልጆቹም ይሁን በምእመኑም ውስጥ ይሁን በሀገርም ደረጃ ምን ያህል ተቀባይነት እንዳለው የምንመለከትበት ነው። ትልቁ ሚስጥር እዚህ ላይ ነው። እና ሲሞት ያ ወታደር የጦሩ መሪ አንስታችሁ ወደ ውሃ ጣሉ አሉ። አባ ገብረ ክርስቶስ አይሆንም አሉ። በዚህ መካከል ላይ እንግዲህ ክርክሩ በዛና እሳቸው የብስ ተፈልጎ መቀበር አለበት ይላሉ። የለም ውሃ መግባት። እንግዲህ ያው ክርክሩ ሲበዛ የኮሪያው የጦር ዘማች ምንድን ነው ያላቸው? እምቢ የሚሏችሁ ከሆነ መነኩሴውንም ይዛችሁ አብራችሁ ከአስክሬኑ ጋር ወደ ውሃ ጣሉ አሏቸው። በዚህ ሰዓት እሳቸው ሲሰሙ ያን የክቡር ጦር በሙሉ ክቡር ዘበኛ ጦር የሚመሉት ከወታደሩ በላይ ተሰሚነት ከጀነራል ታደሰ ገብሬ በላይ ጦሩን በመምራት ድምፅ የነበረባቸው እኚህ አባት ነበሩ። መስቀላቸውን ብድግ አደረጉና እገዝታችኋለሁ ጦሩን ሲሉ አርፈህ ተቀመጥ አሉት ጀነራሉ። ከእሳቸው ቃል ውጭ ወዴትም አንሄድም። ምድር ስሚ ሰማይ አድምጪ፣ በምድር ያሰርኩት በሰማይ የታሰረ ይሁን ብለው መስቀላቸውን አወጡ። ቃሌን ስሙ አሉ። የንጉሠ ነገሥቱን አደራ የአደራ አደራ የሀገር አደራ የተከበርኩት ሰው ሲሞት ውሃ እንደወረውር አይደለም። ስለዚህ ቀጥታ አማራጩ የ20 ቀን መንገድ ተጉዘህ የብስ ፈልግ አሉት። ጦሩ ቀጥታ የ20 ቀን መንገድ ተጉዞ የብስ ፍለጋ ነው የሄደው። ወደ ኋላ ተመልሶ የብስ ከተፈለገ በኋላ ጫር ጫር አድርገው እንደ ውሻ ልበስ ሊያደርጉ ፈለጉ። የለም መዋሲት ተመርቶ ፍታት ፈትቼ ብለው 2 ሰዓት አቆሙ ጦሩ። 2 ሰዓት ያ ሁሉ ጦር ተደመው። ምክንያቱም የኮሪያ ጦር ምንድን ነው በ2003 ደቡብ ኮሪያ ላይ ጉዞ ባደረግን ሰዓት የዓለም አብያተ ክርስቲያናት ልንሳተፍ የእኚህ አባት ስም በኢትዮጵያ የኮሪያን አባቶች መታሰቢያ ይሄ UN Memorial Park ላይ ተቀምጧል። የእኚህ አባት እና ካህናት ምን ያህል ድርሻ በስብከተ ወንጌል እንዳላቸው ለማሳየት ገልጬ ነው። ስብከተ ወንጌል ይሄንን ይመስላል። አመሰግናለሁ።